ጸለይኩ፣ በልቤ የሞላው የይቅርታ በረከቶች የሚል ርዕስ ነው። ክብር ለእግዚአብሔር ይሁን። ይቅርታ በረከት ነው በሉ እስቲ። መቀበልም መስጠትም በረከት ነው። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ December ን 1 ብለን ጀመርን። 12ኛ ወር ጀመርን። 11 ወር ልባችንን እናየዋለን። ሰሞኑን ራሴ እንደዚህ እያልኩት ነበር። ዳዊት እንዲህ አለ፣ እንዳልበድልህ ቃልህን በልቤ ሰወርኩ። እነዚህን 11 ወር እኔ ልብ ውስጥ ምንድን ነው የተሰወረው እያልኩ ራሴን እየጠየኩ ነበር። December 1 ብዬ ሳልጀምር trash ላረገው ፈለግኩ። የከረመውን ከ January እስከ November ያለው ያን ጊዜ ነው ይሄ ርዕስ ውስጤ የመጣው፣ ይቅርታ። እንግዲህ መጽሐፍ ቅዱሳችን ታላቁ አስተማሪያችን መጽሐፍ ቅዱስ 200 ጊዜ በላይ ስለ ይቅርታ ተጽፏል። የእግዚአብሔር ቃል በተደጋጋሚ የሚያነሳው ነገር ካለ እግዚአብሔር ትኩረት የሰጠበት ጉዳይ ነው ማለት ነው። ትኩረት የሰጠበት ጉዳይ ነው። ይቅርታ ስንል በዓለም ላይ በጣም ብዙ አይነት የይቅርታ ስነ ስርዓት አለ፣ የእርቅ ስነ ስርዓት አለ። በበዳይና በተበዳይ መካከል ብዙ አይነት ስርዓት አለ። የሀገር ባህል በየዘርፉ አለ፣ በእድር አለ፣ በሰፈር አለ፣ በምን አለ። የተባበሩት መንግስታት እንኳን ምን አላቸው? አደራዳሪ፣ አስታራቂ። ይሄ ግን ዛሬ የምንነጋገረው ግን ከዚህ ሁሉ የተለየ ነው። እግዚአብሔርን involve ያደረገውን ይቅርታ ነው የምንነጋገረው። በዳይ ተበዳይና እግዚአብሔር ያሉበት፣ ክብር ለእግዚአብሔር ይሁን። እግዚአብሔርን involve ያደረገ ነገር ነው። ኤፌሶን 4:32 በዚህ ጀምራለሁ። በጌታ ስም አነባለሁ። እርስ በርሳችሁ ቸሮችና ሩህሩሆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እግዚአብሔር የሰጠንን ነው የሚጠይቀን። ያልተሰጠን ነገር፣ የሌለ ነገር፣ የማናውቀው ነገር አይደለም። የምናውቀውን፣ የቀመስነውን፣ የታረቅንበትን እርቅ ነው ሐዋርያው ጳውሎስ ለኤፌሶን ቤተክርስቲያን የሚጽፈው የሚያነሳው። በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። መለኪያ አለው። እኛ ዛሬ የምናወራው ይቅርታ መለኪያ አለው። የተባበሩት መንግስታት በፕሪቶሪያው የተደራደሩትን እንትን እንትና እንትና አፈረሰው የሚል ነገር እንሰማለን። ይሄ ግን የማይፈርስ በደሙ የታተመ እርቅ ነው። ስለዚህ ነው ዛሬ እኛ ሁላችን እዚህ ያለነው። ከእግዚአብሔር አብ ጋር ያስታረቀን ክርስቶስ ኢየሱስ ነው። ማንም አይሽረውም። የተባበሩት መንግስታት አይሽረውም። ዓለም በሙሉ ቢስማማ ከእግዚአብሔር አብ ጋር ያስታረቀን የኢየሱስ ክርስቶስን ደም ሊሽር አይችልም። ክብር ለእግዚአብሔር ይሁን። ይህንን ነው የሚያመጣው። እሱ ይቅር እንዳላችሁ ይቅር ተባባሉ። ሁለተኛ ቆሮንቶስ 5:21 ላይ እንዲህ ይላል፣ እኛ በክርስቶስ የእግዚአብሔር ጽድቅ ተካፋዮች እንድንሆን እግዚአብሔር ኃጢአት የሌለበትን ክርስቶስን የእኛን ኃጢአት እንዲሸከም አደረገው። በክርስቶስ ኢየሱስ ይቅር ተብለን ስንታረቅ የሆነው አንድ ነገር ነው፣ የእግዚአብሔር ባህሪ ተካፋዮች፣ የጽድቁ ተካፋዮች። ስለዚህ ስንታረቅ የእግዚአብሔር ልጅ እንሆን ዘንድ ስልጣን ሲሰጠን አብሮ ምን ተሰጠን? የጽድቅ ተካፋዮች፣ የባህሪ ተካፋዮች። ስለዚህ ሁላችን ልብ ውስጥ ምን አለ? ይቅርታ መስጠት የሚችል ልብ፣ ይቅርታ መቀበል የሚችል ልብ እግዚአብሔር በውስጣችን ፈጠረልን። አዲስ ሰው አድርጎ ሲፈጥረን ይሄ አብሮ ተፈጠረ። ይህን ነው ለቆሮንቶስ ቤተክርስቲያን የሚጽፍላት ሐዋርያው ጳውሎስ። ቆሮንቶስ ቤተክርስቲያን አመፀኛ ቤተክርስቲያን ናት። የአባቱን ሚስት አግብቶ እግሩን አነባብሮ የሚቀመጥ ሰው አለ። ፍርድ ቤት ተካሰው የሚመጡ አሉ። ውጥንቅጥ የበዛባት ቤተክርስቲያን ናት። ለዛች ቤተክርስቲያን ነው የክርስቶስ ፍቅር ይላቸዋል። የጽድቅ ተካፋዮች ናቸው ይላል። እንደዚህ አይነቶቹን ነው እግዚአብሔር ቤተክርስቲያን ውስጥ ቢሆን የቤተክርስቲያን ቃል ኪዳን አይሻርም። በክርስቶስ ኢየሱስ ደም የዋጃት ቤተክርስቲያን ስልጣን ምንም አይለውጠውም። በጣም ብዙ ድካም የነበረባትን የቆሮንቶስን ቤተክርስቲያን ነው የእግዚአብሔር ጽድቅ ተካፋዮች ናችሁ ይላል። የፈሰሰው ደም የተፈጸመው እርቅ ተራ ነገር አይደለም። በሆነ ነገር የሚሻር አይደለም። ስትወድቅ ምህረት አድርጎ ደግሞ እንደገና ከእሱ ጋር ትሄዳለህ። ምህረት ትለምናለህ፣ ምህረት ትቀበላለህ። ምህረት ትጠየቃለህ፣ ምህረት ትሰጣለህ። ይሄው ነው system ኡ። ይህን ነው የሚላቸው ለቆሮንቶስ ሰዎች። አሁን ምንድን ነን እየሆንን ያለ ነው? Honestly ሁላችን አሁን በእግዚአብሔር መንፈስ በእግዚአብሔር presence ውስጥ ነን ያለ። ልባችን ለጥቂት ደቂቃ ሁላችሁም አይናችሁን ብትጨፍኑ ደስ ይለኛል። ውስጣችሁ ልባችሁ የተሸከመው ውስጣችሁ ያለው ውሎ ያደረ ነገር፣ መራራ የሆናችሁበት ነገር። ሐዋርያ ጳውሎስ ለኤፌሶን ሰዎች እንዲህ አለ። ኤፌሶን 4:26 ተቆጡ፣ በቁጣችሁ ግን ኃጢአት አትስሩ፣ ቁጣችሁ ሳይወገድ ፀሐይ አይግባባችሁ። ፀሐይ የገባባችሁ አዝናችሁ ተጎድታችሁ ፀሐይ የገባባችሁ ሰዎች በቁጣችሁ ኃጢአት አትስሩ። ለካ ተቀይሞ ማደር ኃጢአት ነው። ተበዳድሎ ማደር ኃጢአት ነው። በዚች ዓመት ውስጥ እችን ደቂቃ ነው ጥቂት ደቂቃ እንድትጨፍኑ አይናችሁን ያልኩ። በዚህ ዓመት ውስጥ ልባችሁ የወደቀበት፣ ልባችሁ ያዘነበት ወይ ሰው ያሳዘናችሁ መንፈስ ቅዱስ አሁን በልባችሁ ያመጣዋል። ኃጢአትን አትስሩ፣ ተሸክማችሁ እንዳትሄዱ። ዛሬ ወስኑ። ይቅርታን አለማድረግን እንደ ኃጢአት አንቆጥረው። ቀና በሉ። እንደ ኃጢአት አንቆጥረው። እግዚአብሔር ቃል ግን ምንድን ነው የሚለው? ኃጢአትን አታድርጉ። ተፈተንን። እነዚህን ቅርብ ዓመታት ተፈተንን፣ ተፈተንን፣ ሁላችን ተፈተንን። ዳዊት ደስ ይለኛል፣ መርምረኝ መርምረኝ ልቤን እየው ይላል። ያስፈትሻል። ዛሬ መንፈስ ቅዱስ ይፈትሸናል። አልደከማችሁም? እኔ ደክሞኛል። 25 ንጹህ ሆኜ መግባት ናፈቀኝ። አራግፌ በአዲስ ልብ አድሰኛል። ይሄን መንፈስ አትውሰድብኝ አለ። አልናፈቃችሁ? ከዚህ ቤት ባትወጡ፣ ከዚህ መንፈስ ውስጥ ባትወጡ እሱ ማለት ነው። ውስጣችን እየሆነ እያደረ መጸለይ ለመድን። ፀሐይ አይግባባችሁ እያለ ግን እየገባብን እንጸልያለን፣ እየገባብን እንዘምራለን፣ እየገባብን እንሰብካለን። አቤት እንዴ ክፉ ነገር መሰለ። በጣም በጣም ከባድ ነገር ለመድ ነው እግዚአብሔር። 25 ግን እንደሱ አይሆንም። 25 ግን እንደሱ አይሆንም። ዳዊት ይሄንን ነው የሚለው፣ እንዳልበድል በቃ አልፈልግም አለ። አድሰኝ አድሰኝ፣ ውስጤ እይ ብታይብኝ፣ ልቤ ውስጥ ኃጢአት ብታይ አሳየኝ። ሰው እኮ ራሱን አያይም። የሰው ልብ ምንኛ ክፉ ነው። ሰው ልቡን አያይም። እግዚአብሔር ግን ያሳያል። እንደ ዳዊት መርምረኝ ስንለው ይመረመራል። መርምረኝ እስክንለው ግን እግዚአብሔር ወደኛ እግዚአብሔር ጨዋ አምላክ ነው። ከፈቃዳችን ጋር ነው። ምን ያህል ውስጣችን ምን ተሸክመናል? ምንድን ነው የለመድነው? ጴጥሮስ አንድ ጊዜ ጌታ ኢየሱስ ክርስቶስን አንድ ጥያቄ ጠየቀው። አብረው ነው ደቀ መዛሙርት ናቸው። ይገባሉ፣ ይነታረካሉ፣ ይጨቃጨቃሉ። መጣሁት ወደ ጌታ መጣና ጌታ ሆይ አለው፣ ወንድሜ ቢበድለኝ ስንት ጊዜ ነው ይቅር የምለው? 7 ጊዜ ነው አለ። ጴጥሮስ በዚህ ዘመን ቢሆን ይጨበጨብለት ነበር። 7 ጊዜ ይቅርታ ማድረግ ችሏል። የጴጥሮስ ልኩ 7 ጊዜ ነበር፣ ይጨበጨብለት ነበር። አሁን ቢሆን አሁን አንድ ይቅርታ ውድ ናት። ውድ። እኛ በጣም ብዙ ቤተሰብ ነው የምናማክረው። በጣም 45 ዓመት ሆነን ስናማክር፣ ቤተሰብ ስናማክር፣ በዚህ ቢሆን በዚህ ብታርጂኝ የሚሉኝ ሰዎች ገጥመውኛል። ሃሌሉያ የሚሉ ናቸው። አንድ የመጀመሪያ። ሌላው አይነት ደግሞ በቃ እሺ በቃ ይቅርታ አድርገናል፣ ይቅር ይቅር ተባብለናል። ምን ይላል ማቴዎስ 18 21 35 ላይ? እንግዲህ እናንተም እያንዳንዳችሁ ወንድማችሁን ከልብ ይቅር ባትሉ በሰማይ ያለው አባቴ እንዲሁ ያደርግባችኋል። ይሄኛው ደግሞ አይነት ይቅርታ አደራረግ ምንድነው? ልብ የሌለበት። እግዚአብሔር የልብ አምላክ ነው። ከዳዊት ጋር እግዚአብሔር ሳኦልን ትቶ ወደ ዳዊት የሄደው ልቡ ነው። እንደ ልቤ የሚሆንልኝን የእሴይን ልጅ አገኘሁት። መገኘት ትፈልጋላችሁ? እግዚአብሔር እንዲያገኛችሁ ለልባችሁ ቅርብ ነው። ዳዊት ሲጸልይ ምንድነው? የልቤ አምላክ ነው የሚለው። ታገኛለህ፣ እኔ ከአንተ ወዴት እሄዳለሁ? እኔ እንኳን የማላውቀውን ልቤ ታሳየኛለህ። ሰው ከልብ ይቅር ይላል፣ ከልብ ደግሞ ይቅር አይልም። ለዚህ ነው ማቴዎስ specific አድርጎ ከልብ ባትሉ እርስ በርሳችሁ ይቅር በሉ ይላል። ለጴጥሮስ 7 አይደለም፣ 7 ጊዜ 70 ነው አለመለሰው። እዚህኛው ግን ሲያጠብቀው ምን አለ? ከልብ ይቅር ባትሉ ግን consequence አለው። ምን ይቅር አትባሉ። መራራ ነን። ነገራችን መራራ ነው። አስተዳደጋችን መራራ ነው። ስንሰማ የኖርነው ተረት መራራ ነው። መቃብሬ ላይ እንዳትቆም የእናቴ ያክስት ልጅ እሷ የሞተች እንደሆነ መቃብሯ ላይ አንቆምም ብለው ሲሉ አያቴ እንዲህ ብለው ሲሉ ሰምቻለሁ። እንዲህ ይሄን ስንሰማ አእምሯችን ለመራርነት ቅርብ ነን። ስንሰማ የኖርነው ያደግነው የምናልፍባቸው ነገሮች መራራ አድርገውናል። ከልብ ግን ይቅር ባትሉ በሰማይ ያለው አባቴ እንዲሁ ያደርግባችኋል። ይህ በጣም ቀላል ቀላል consequence አይደለም። ቀይ መብራት ላይ ብታልፉ ትችላላችሁ ማለፍ። ለምን? ምን ይከተላል? ትቀጣለህ። ትኬት ቤት ድረስ ይመጣል። Consequence አለው። ለምን? ህግ አለ፣ በቀኝ እንዳትሄድ። ሁልጊዜ እግዚአብሔር በሚያዘው ነገር ሁሉ ምን አለ? Consequence አለ። ይቅር ትላለህ፣ ይቅር ይባልልሃል አትልም። ይህ በጣም ከባድ consequence ነው ወገኖች። እሺ፣ ይቅርታ መስጠትም ይቅር ማለትም ይቅርታ መጠየቅም ምን ማለት ነው? የመጀመሪያ በሰው ሕይወት ውስጥ የሚያደርገው ትዕቢትን ያስጥላል። Pride ነው ይቅርታ ለመጠየቅ፣ ትዕቢትን ያስጥላል። ይሄ ሰው ምን አለው መሰላችሁ? Self pity አለው። ሰው ለራሱ በጣም አዛኝ ነው። ተጎድቻለሁ፣ እኔን የመሰለ ሰው ተጎድቷል፣ እኔ እንዴት ይቅርታ ጠይቃለሁ? እሺ ይቅር በል ደግሞ፣ እሺ ይቅርታ ይቅርና ደግሞ እሺ ይቅር በል፣ እንዴት አድርጌ አልችልም፣ በቃ መቀጠል አልችልም። ራስ ላይ እኔ በጣም ከባድ ሴት ነበርኩ፣ አመፀኛ። እዚህ መጽሐፍ ላይ አሁን ፓስተር announce ያደረገው ላይ ብዙ ነገር ታገኛላችሁ፣ አንስቼዋለሁ። ከባለቤቴ ጋር ተዋወቀና ከባለቤቴ ጋር ከተጋባን አሁን 52 ዓመት ጨርሰን 53ኛችንን ይዘናል። እንደተዋወቅን 2 ዓመት ቆየን። ከዛ በኋላ ተጋባን። 2 ዓመት አብረን ከተጋባን በኋላ 3 ዓመት 5 ዓመት ሙሉ አንድ ቀን በስህተት ይቅርታ ጠይቄ አላውቅም። ሰማችሁ? በስህተት እኮ እንደው ሰው ለጨዋታ ወይ ይቅርታ ምናምን አትወጣኝም። 5 ዓመት እንዴት ነው ሰው 5 ዓመት የማይሳሳተው? ንገሩኝ እስኪ። አብሮ እየኖረ ይቅርታ ማለት ሞት ነበር ለኔ፣ ሞት። ይቅርታ መጠየቅ፣ አጥፍቻለሁ። Pride ማለት ይሄ ነው። ለራሴ የሰጠሁት ቦታ የማልሳሳት 5 ዓመት። አንዳንድ ጊዜ ባለቤቴ ግን እንዴት ቻልከኝ ያኔ ይለዋለሁ። ማለት አንድ ቀን በስህተት አንድ ቀን ተቀጣጠረንና አንድ ቦታ ረሳሁት። ቀጠሮ የነበረንን ከእሱ ጋር ረሳሁት። ጠዋት ነው የተገናኘነው፣ የተለያየ ነው። ያን ጊዜ cellphone የለም ምን የለም። እስከ ማታ ድረስ አልመጣሁም። መኪና ይዤ ነው የወጣሁት። ስልክ የለም ምን የለም። Totally ከእሱ ጋር የነበረኝ ነገር ረስቼዋለሁ። ማታ ስመጣ ቤቱ ተደበላልቋል። ፖሊስ ጣቢያ፣ ሆስፒታል፣ ያልተፈለግኩበት ቦታ የለም። እና ወደ ፍለጋ ላይ ነው። ምን ሆነሻል ነው የሚለኝ ሰው ሁሉ ማለት ነው። እህቶቼ ዘመዶቼ ሁሉ እኛ ቤት ናቸው ተሰብስበዋል። በቃ ጠፍቼ ማለት ነው። እና ገባሁ፣ ልብሴን ለወጥኩና መታጠቢያ ቤት ሄድኩኝ። እና ምንድነው ማድረግ ያለብኝ? ጌታ ሆይ አልኩኝ፣ ውሰደኝ፣ ዛሬ ውሰደኝ፣ እሱን ይቅርታ ከምጠይቅ ያልኩትን ነው የምነግራችሁ። የሰው ልብ ምንኛ ክፉ፣ ሞት ይመርጣል። ሰው ልጆች አፍስሶ ሞት ይመርጣል። ውሰደኝ። ቆየው መታጠቢያ ቤት እስክወሰድ አለቀ ሰዓቱ። ወጣሁ፣ አላድር እዛ ሰማሁ፣ ሲገባ ሰማሁ እና ከፍቼ ወጣሁ ከመታጠቢያ ቤት። ስመጣ እንዲህ hallway ላይ ተገናኘን። እኔ ከመታጠቢያ ቤት እሱ ከውጭ ሲገባ፣ በጣም ይቅርታ ረሳሁት አልኩት። ግን ደህና ነሽ አለኝ። በጣም በቃ ደህና ከሆንሽ አለኝ። ይሄ ነው በቃ ይሄ ተራራ የሆነብኝ ነገር አንድ ልቤ ደነገጠ። እኔ ገና ልንጣላ ነው የተዘጋጀሁት። ጭቅጭቅ ከልብ ያልሆነ ይቅርታ ማለት ይሄ ነው። በቃ ምርጫ የለኝም። በዚህም በዚህም እግዚአብሔር ምን አደረገኝ? Corner አደረገኝ። ዛሬ እግዚአብሔር corner የሚያደርጋችሁ ሰዎች አላችሁ። እምቢ እንዳትሉ፣ እምቢ እንዳትሉ። እግዚአብሔር ሰውን ይተዋል። እግዚአብሔር ሲናገር እግዚአብሔርን መስማት፣ የሚሰማኝ በእርጋታ ይቀመጣል። እግዚአብሔር ዛሬ ሲናገራችሁ ደንግጡ። እግዚአብሔር ያስፈራል። ጌታን አልኩት፣ ያን ቀን ብትወስደኝ ኖሮ ልጆቼን ማን ነበር የሚያሳድጋቸው? Self pride በጣም መጥፎ ነገር ነው። አደገኛ ነገር ነው ወገኖቼ፣ በጣም ከባድ። ከዛች ቀን ጀምሮ ይቅርታ ቁልቁለት ሆነልኝ። Practice አረጋት ጀመር። አለች የለችም፣ ውስጤን እፈትሻት ጀመር። ለካ የመጀመሪያ breakthrough ነው በሰው ህይወት ውስጥ ይቅርታ መጠየቅ። አንድ ጊዜ mentoring program አለ። እኔና እህቶች አንድ ጥያቄ ጠየኳቸው። የዛሬ 10 ዓመት ነው ጥያቄ ጠየኳቸው። 60 ዓመት ሲሆናችሁ አልኳቸው ምን መሆን ትፈልጋላችሁ አልኳቸው። አስቡና ነው አልኳቸው። እሺ እናንተ ቤት አልኳቸው፣ ግራና ቀኝ የተቀመጡ እናንተ ቤት ማን ይቅርታ የሚጠይቀው አልኳቸው። አንደኛዋ ወንድ ይቅርታ ይጠይቃል እንዴ አለች። ወዲህ ሴት ይቅርታ ይጠይቃል አለች። ልክ እንደኛ ቤት አንደኛው ቤት ወንድ ነው፣ አንደኛ ቤት ለምንድን ነው ግን አልኳት። ለምንድን ነው ሴት ይቅርታ እናንተ ቤት ብቻ የሚጠይቀው? እኔ አባቴ አንድ ቀን ይቅርታ ሲጠይቅ አይቼ አላውቅም አለች። ሁልጊዜ እናቴ ናት። ስለዚህ ሁልጊዜ እኔ ይቅርታ እየጠየኩ ነው። Background ሶስተኛው ልጃችን የ6 ዓመት ልጅ ሆኖ አንድ ቀን ከስራ ስገባ አንድ ነገር ነገሩኝ። ይሄ ልጅ ከትልልቆቹ ጋር ሲጣላ አንድ ጃኬት አለችው፣ ፌስታል ውስጥ ይጨምርና እሄዳለሁ ብሎ ይወጣል። ከዛ አልኳቸው፣ በረንዳ ላይ ወጥቶ ይቀመጣል። አይ ተውት አልኳቸው። ደገሙኝ 3-4 ቀን። አሁን ተረበሽኩ። ከየት አመጣው? ቤታችን ሰው አይሄድብንም። የዛሬ 52 ዓመት ስንጋባ የነበሩ ሰራተኞች ዛሬ ኢትዮጵያ እኛ ቤት ውስጥ ነው የሚኖሩት። ሄዶብን ሰው አያውቅም። ከየት አመጣው? የባለቤቴ እናት አሉ፣ 25 ዓመት ከኛ ጋር የኖሩ ሴት ናቸው። ማለት ሰው ይመጣል እኛ ጋር ይቀላቀላል እንጂ ሰው ሄዶ አያውቅም። ከየት አመጣው? መሄድን ከየት አመጣው? ይሄ ረበሸኝ። ማስቆም እችላለሁ። ሁለተኛ እንዲህ እንዳታደርግ ማድረግ እችላለሁ። ግን that's not solution። እሱ መፍትሄ አይደለም። Why ሲጣሉ መለየትን፣ ሲጣሉ መሄድን ማን አሳየው? ከየት አመጣው? እና አንድ ቀን ግን ቢሮዬ ቁጭ ብዬ በቃ ረበሸኝ ነው የምላችሁ፣ ረበሸኝ። ምክንያቱም ጠዋት ጠዋት 5 AM ለጸሎት እንነሳለን፣ ልጆቻችንን እናስነሳለን፣ እንጸልያለን። ከዛ በኋላ ነው ትምህርት ቤት የሚያደርሰውን አድርሰን ወደ ስራችን የምንሄደው። ይሄ በቃ lifestyle ኣችን ነው። ከየት አመጣው? አንዳንድ ጊዜ ልጆቻችንን ችግራቸውን source ኡን ካላወቅን Tylenol እንደ መስጠት ነው፣ አቁም ማለት። ቁጭ ብዬ ቢሮ ውስጥ አንድ ነገር ትዝ አለኝ። ኦ ይሄ ልጅ መጣላት ያውቃል፣ መታረቅ አያውቅም። መጣላት ገብቶታል፣ መታረቅ ግን አልገባው። እና ተነጋገርን ከባለቤቴ ጋር። ስለዚህ ከዚህ በኋላ ይቅርታ ስንጠያየቅ እዛች 5 AM ጸሎታችን ላይ እዛች ጋር እንሄድና በቃ ይቅርታ እንጠያየቃለን። ያው ደግሞ ከእነሱ ጋር ችግር ያለኝ እኔ ነኝ፣ እኔ ነኝ የምጨቃጨቀው። እኔም ከእነሱ ጋር መጀመሪያ አስተካክለን ነው ወደ devotion የምንገባው ተባባልን ማለት ነው። ተነጋገርን። በቃ ይሄ ነው ምክንያቱ። ጀመርን፣ ነገርናቸው። ከዛሬ ጀምሮ እንዲህ ነው፣ ከመጸለያችን ወደ devotion ከመግባታችን በፊት መንገዳችንን አስተካክለን ነው፣ መሰዊያችንን አድሰን ነው የምንገባው አልናቸው። ተስማማን። እና ቆየሁና ጠየኳቸው። አንድ 3 weeks 4 ጠይቃቸው ወይ ተው እኮ አሉኝ። ልጆቻችን መጣላት አውቀው መታረቅን ሳያውቁ የወጡ ብዙ ናቸው። ስንጣላ ካዩ ስንታረቅ ማየት አለባቸው። ስንጯጯህ ካዩ ይቅርታ ስንጠያየቅ ማየት አለባቸው። ልክ ቅድም እንዳልኳችሁ እኛ ቤት ሴት ብቻ ነው የሚጠይቀው። አባቴ ይቅርታ ሲጠይቅ አላውቅም። ወደዚህኛዋ ደግሞ ሆናለች። እኛ ቤት ወንድ ነው የሚጠይቀው፣ እሱ ነው እንዴ? እኔ ድሮም ጀምሮ አባቴ ነው፣ እንኳን እናቴ ሁላችንን ይቅርታ የሚጠይቀው፣ ሁላችንን ይቅርታ የሚጠይቀው አባታችን ነው። የሁላችንም ይቅርታ የሚጠይቀው እሱ ነው አለች። ህግ፣ አስተዳደግ ምንድን ነው ልጆቻችን የሚሆኑት? ምን ይዘው ነው የሚወጡት? ስለ ይቅርታ ያላቸው ይቅርታ መጠየቅ ያስፈልጋል። ይቅርታ መጠየቅ መቀበልም መስጠትም ያስፈልጋል። ይሄን ያውቃሉ። ግጭት አለ፣ normal ነው። ይሄንን የሚያዩት እቤት ነው። ይቅርታ መስጠት ይቅር ማለትም ይቅርታ መጠየቅም ምህረትን ያሳያል ወገኖች፣ የውስጥ ምህረትን በልብ ውስጥ ምህረትን ያሳያል። ሁለተኛ ቆሮንቶስ 2 ከ5 እስከ 7 ልውሰዳችሁ። ሰው ያሳዘነ ማንም ቢኖር እኔን ሳይሆን በደሉን ማጋነን አይሆንብኝ እንጂ በሌላ በኩል ከእናንተ ብዙዎችን አሳዝኗል። እንዲህ አይነቱ ሰው ከእናንተ አብዛኞቹ የፈረዱበት ቅጣት ይበቃዋል። ስለዚህ ይህ ሰው በጣም ከማዘኑ የተነሳ ተስፋ እንዳይቆርጥ ይልቅስ ይቅርታ እንድታደርጉለትና እንድታጽናኑት ይገባል። ቆሮንቶስ ቤተክርስቲያን ነግሬያችኋለሁ። ትርምስ ያለባት ነው። ሰው በጣም immorality፣ sexual immorality ም አለ። እንዲህ ሆኖ እንኳን ብታገኙት እናንተ መንፈሳዊያን የሆናችሁ ሰዎች ማለት አቅኑት። እንደውም በቃ ተስፋ እንዳይቆርጥ። እኛ መካከል ሰው ወድቆ ይነሳል። የወደቀ መቀጥቀጥ ነው የምንችለው፣ የወደቀ ማንሳት፣ ይቅርታ ማለት እሱ ነው።
ያ የጠፋው ልጅ ትዝ ይላችኋል። ሲመጣ አባቱ ያን ሁሉ ነገር አክስሮት አባቱ ሲመጣ እንዴት ነው እጁን የዘረጋው? ተቀበለ። መካከላችን ምህረት ለማድረግ የይቅርታ ልብ፣ ሰፊ ልብ ሊኖረን ያስፈልጋል። የብዙ ደካሞች ስብስብ ናት ቤተክርስቲያን። ምን አልኩኝ? የብዙ ደካሞች ስብስብ ናት። የብርቱዎች አይደለም፣ የደካሞች ስብስብ ናት። ለቆሮንቶስ ቤተክርስቲያንም ነው ስንት አመፅ ያለባትን በቃ ይላል ሐዋርያ ጳውሎስ። እንደዚህ እያደረግን ምን ተስፋ እንዳይቆርጡ እናንሳቸው። የወደቁ ሰዎች አነጋግሬ ያውቃለሁ። በጣም ተስፋ ቆርጠው የኛ ከእግዚአብሔር ጋር ጨርሻለሁ፣ ከእግዚአብሔር ሕዝብ ጋር መጨረስ አቃተኝ የሚሉ በጣም ብዙ ሰዎች። ልባችን ማሪ አይደለም። ይቅርታ ማለት ምህረት ማለት ነው። ምህረት ምሬሃለሁ ማለት ነው። እግዚአብሔር ይቅር ያለውን እኔ ብይዝበት ምን ለውጥ ያመጣል? እሱ ነፃ ወጣ፣ እኔ ግን እስረኛ ነኝ። መራሮች ነን። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። ኢየሱስ ክርስቶስ ሊፈርድ አልመጣም። ዓለምን ምን ሊያደርግ? ሊያድነው መጣ። ሊያድን መጣ። ጌታ ኢየሱስ ክርስቶስ ዓለምን ሊያድን፣ ኃጢአተኛውን ሊያድን መጣ፣ ሊፈርድ አልመጣም። ስለዚህ ነው በብዙ ትዕግስት አንዳንዶቻችንን ያገኘን፣ አንዳንዶቻችንን ከምን ውስጥ እንዳወጣ፣ በምን አይነት እጁ እንደደረሰ። አቤት ምሕረት፣ አቤት የእግዚአብሔር ምሕረት። ልባችን ሰፊ ነው፣ ጠባብ ነው? እስቲ ውስጣችሁን እዩት። ይቅርታ ማለትም መጠየቅም ይቅር ማለትም ደስታን ይመልሳል። ደስታን ይመልሳል። ከእስር መፈታት ነው። እስር መፈታት ነው። በዚህ በኮቪድ ውስጥ አንድ ወዳጄ ከኢትዮጵያ ታማ መጣች። ወዳጄ ናት። ሰው አይገናኝም፣ ተዘጋግቷል። እማምን ወንድሞች አሏት። እነሱ ቤት ናት ያለችው። ስልክ አታነሳም፣ በጣም ታማለች። ከዛ ተሻላት። አንድ ሌላ እህት አገኘች። እንዴት ናት አልኳት። ካቁዬ ተቀይማሻለች አለች። ይህ አልኳት፣ ተቀይማሻለች። ደነገጥኩ። እንዴት ልሂድ? የሚያውቁት ፍቅራችንን ነው። ጭራሽ ከእሷ ጋር አስተካክላለሁ ብዬ እነሱን ላሰናክላቸው ምን ይሻላል አልኩት። አባቢ ምን ይሻላል? ቁጭ ብለን ተከዝን ሁለታችን። መብላት አቃተኝ። አእምሮዬ ነፃ ሊሆን መጸለይ አቃተኝ። በእግዚአብሔር ፊት ነው የምላችሁ። ነፍሴ ተጨነቀች። አባቢ አልኩት፣ ልጸልይ ነው ገብቼ አልኩት። ስወጣ ምን አልኩት? ምን አልሻለኝ? ከአብ ጋር እንዳስታረከኝ እና ከእህቴ ጋር አስታርቀኝ ብዬ ጠየቅኩት። ከአብ ጋር አስታረከኝ እና ከእህቴ ጋር አስታርቀኝ። አላቅም የት ላገኛት እንደምችል። በአራተኛው ቀን አንድ parking area ውስጥ እኛ ከአንድ ቦታ ስንወጣ ወደ መኪናችን እየሄድን ከሩቅ መኪናችን አጠገብ መኪና ቆሟል። ብዙ ትልቅ parking area ነው። በፍጹም accident አይደለችም። እዛ ውስጥ አንዲት ሴት ቁጭ ብላለች ብቻዋን። እየተጠጋው ሳይ እየተጠጋው ወደ መኪናችን እየተጠጋው ሲሄድ አባቤ አልኩት፣ አየኋት፣ እቾት አልኩት፣ ጌታ አምጥቶ ቁጭ አደረገልኝ አልኩት። እንዴት አይነት አስታራቂ ነው! ቦርሳዬን እንዴት እንደወረወርኩላት። ብቻዋን ሰው የለም። ወንድሟ እዛ አስቀምጧት መኪናውን አቁሞ ሄዷል። ብቻዋን ናት። ከፈት አደረኩኝና ጌታ አስታረቀኝ አልኳት። በቃ ጌታ መጣ ማሪኝ አልኳት። ተላቀስን። አንድ 15 20 ደቂቃ አብረን ቆይተናል። ወንድም አልመጣም። ጨርሰን ተላቅሰን ጸልየን እስክንለያ አልመጣም። በማግስቱ ደወለች። ለመሆኑ ከስንት ደቂቃ በኋላ መጣ አልኳት። ኧረ ብዙ ቆይቷለች። ነገር መሰከርኩላት። ጌታ እኮ ነው ያስታረቀን አልኳት። ነፃ ወጣሁ፣ ነፃ ወጣሁ። የምትከሰሱበት አላችሁ። በደልከኝ የተባላችሁበት አለቀ። ሰው ተጎዳው ካላችሁ እኮ አለቀ። እንዴት ምናምን explanation የለም። ያ ሰው በእኔ ምን ሆኗል? ተጎድቷል። በቃ አለቀ። Analysis የለውም። አዘንኩ ለሚል ሰው እኔ እንደዚህ እኮ የሆንኩት ኮቪድ ነው ምናምን አይሰራም። እህቴን ምን አረኳት? ገንዘብ አረኳት። በ15 ቀኑ እሷ ቤት ሰባኪ ነበርኩኝ። ወገኖች፣ እራሳችንን የምንፈታው በውስጣችን በምንወቀስበት ነገር መኖር እራሳችንን እስረኛ ነን። ደስታዬ ተመለሰ ነው የምላችሁ። በምን አይነት ደስታ ከዛ ስንመለስ ቤታችን ስንገባ በቀጥታ መዝሙር ነው የከፈትኩት። ጌታን አሸብሽቤ ነው ጌታን ያመሰገንኩት። ደስታን ይመልሳል። ይቅርታ የሰውን ደስታ ይመልሳል። ዳዊት የማዳንህ ደስታ ሰጠኝ ይላል። በቃ መንፈሴን ደግፈኝ። ኃጢአት የሰውን ደስታ ያጠፋል። ይቅርታ ለማድረግ ኃጢአት ነው፣ በደል ነው። ስለዚህ ነው ተቆጡ ይልና በቁጣችሁ ላይ ፀሐይ አይውጣበት ከማለቱ በፊት ምን ይላል? ኃጢአትን አታድርጉ ይላል። ኃጢአትን አታድርጉ። ምንድን ነው ኃጢአት ማድረግ? ማደር፣ መዋል፣ ማብሰልሰል። ውስጥ ያለን ነገር ደግሞ ሲያድር ምን እንደሆነ ታውቃላችሁ? ስሩ ምን ሆኖ ነው? በስቶ ነው የሚያድረው። ቁጥሩ ተባዝቶ ነው የሚያድረው። ስለዚህ ነው እድል ፈንታ አትስጡት ይላል። ሰው መቆጣት መጋጨት normal ነው፣ ግን አታሳድሩ። ይቅርታ የፍቅር ምልክት ነው። ይቅርታ የፍቅር ምልክት ነው ወገኖች። ከክርስቶስ የተቀበልነው ፍቅር ምልክት ነው። ይቅር ማለትም ይቅር በለኝም ማለት የክርስቶስ ፍቅር ምልክት ነው። የፍቅር ምልክት ነው። አንደኛ ጴጥሮስ 4:8 እንደዚህ ይላል፣ ትጸልዩም ዘንድ በመጠን ኑሩ ይልና ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ፍቅር ምን ያደርጋል? የኃጢአትን ምን ብዛት፣ አንድ ኃጢአት አይደለም፣ ብዙ ኃጢአት ምን ያደርጋል? ይሸፍናል። ፍቅር ይሄ ነው። ፍቅር ይሄ ነው። ፍቅር የቫላንታይን አበባ አይደለም። ፍቅር የሽቶ ስጦታ አይደለም። አይደለም። ኃጢአትን መግደል ነው። ኃጢአትን መግደል ነው። የዛሬ 40 ዓመት፣ 38 ዓመት የምሰራበት ድርጅት ውስጥ አንድ አገልጋይ መጣ። የምሰራው administration ውስጥ ነው። በጣም ቤተክርስቲያን ተዘግታለች፣ ችግር ላይ ነን። በቃ ትንንሽ ልጆች አሉ። ባለቤቴ ስራ ትግባ፣ በቃ ስቀጠሩልኝ እሷን። እኔ መቼም ያው full time ነኝ። አየንና ያለን እንግዲህ ከተማ ውስጥ የለም፣ ትንንሽ ልጆች ናችሁ ያላችሁት፣ እንዴት ትሆናላችሁ? የትም ትሂድ ተስማምተናል። በጣም ሩቅ ቦታ ወደ ደቡብ ካምፕ ነው፣ feeding camp ነው። መምጣት አትችልም፣ ህግ ነው። በ2 ወር አንድ ጊዜ ለ4 ቀን ትመጣለች። በቃ ከዛ በላይ አታያትም። ስልክ የለም፣ ሬዲዮ ነው። ይሄ ነው አለ። በቃ አናግራትና እመጣለሁ አለ። በማግስቱ መጣ። ተስማምታለች። ተቀጠረች፣ ሄደች። ምንም communication የለም። ያለው የኛ ካምፕ ብቻ ነው፣ feeding camp ነው። በጣም በድንኳን አይነት ነገር ነው የሚኖረው። ከዛ እኛ ከድርጅቱ መኪና በስተቀር ሌላ መኪና ወደዛ የሚመጣ የለም። ባላገር ውስጥ ነው የሚኖረው፣ እዛ ነው የሚሰራው፣ እዛ ነው። እና ይቺ ሴት አንድ ሰው ወደደች ወደደች። ማኔጀሩ ኢሜል አደረገ። Terminated። ህግ ነው፣ Christian organization ነው። እንዲህ አይነት ነገር ከታየ ሁለቱም ሰዎች terminated ነው የሚሆኑት። ሁለቱንም terminate እንዲሆኑ ብሎ recommend አደረገ። Approve ነው የምናደርገው፣ የማይቀር ነው። ከስራ ወጣች። ከ6 ወር በኋላ እሱ 6 ወር ሙሉ እየመጣ ደሞዝ ይወስዳል። ከ6 ወር በኋላ ተባረረች። ደሞዝ ሊወስድ መጣ። አያውቅም። ደሞዝ የለም። መጣ፣ ነገርነው። እያለቀሰ ሄደ። አተርፋለሁ ብዬ ልጆቼን ቤቴን አፈረስኩት ብሎ ሄደ። እያለቀሰ ነው ሄደ። ከወር በኋላ መጣ። እንዴት ሆኑ ልጆቹ? እንዴት ናቸው? አይ እግዚአብሔር በጣም ተአምር አደረገልን አለ። ምን አልኩት? ከዚህ እያለቀስኩኝ ሄድ ነበር፣ እያለቀስኩ ከዚህ ተነስቼ ቤቴ ስገባ እያለቀስኩ ነው። ሌሊትም አልተኛሁም። እነዚህ ልጆች ምን ላድርጋቸው እያልኩ ነው ያደርኩት። ሌሊት ጌታ መጣ አለ። መጣና ታድናታለህ አለኝ አለ። እንደ ሆሴ ታድናታለህ አለኝ አለ። እንደ ሆሴ ውሽማዋን የወደደችውን እንዲህ ነው ያለኝ ቃል። እንደ ተጻፈ ቃሉን አንብቢው አለ። ልክ እንደዚህ የሚለውን አንተ ታድናታለህ። በምን አቅም ያልኩታል። እንዲህ ነው ጌታ ሆይ አለ። ተነሳ፣ የት እንዳለች አላውቅም፣ አሳይሃለሁ አለኝ። እና አስተካክዬ ምን አድርጌ ጨርሼ ሄድኩኝ አለ። ሂድ ያለኝ ከተማ ተነስቼ ሄድኩኝ አለ። ሂድ እዛ ከተማ ሂድ አለኝ። በቃ እሺ፣ ከዛ አልኩት። ከተማ ሲሄድ እኔ እዚህ ድረስ ና ብለኸኛል፣ እዛ ከተማ ደግሞ ደረስኩኝ፣ ወዴት ልሂድ አልኩት አለ። አንዲት ሴት ትልቅ ሴት ናቸው፣ ነጠላ ተከተክበዋል፣ ተከተላቸው አለኝ። ተከተልኩት። ትንሽ እንዲህ እንዲህ ብለው ካሉ በኋላ ሴትዮዋ ጠፉብኛል። ጌታ ሆይ መልአክ ነው አልገባኝም። እንዲህ ነው ያልኩት አለ። ቆሜ አልገባኝም አልኩት አለ። ይሄን በር አንኳኳ አለኝ። ሳንኳኳ በር አንኳኳ፣ እሷ ወጥታ ከፈተችልኝ አለ። ተላቀስን። አብረው ወዳው የወጣችው ሰው ከ2 ቀን በፊት ጥሏት ሄዷል። ብቻዋን በር ዘግታ እያለቀሰች ነበር። ስመለስ ባለቤቴን ይዤ መጣሁ አልኩት። እና የት ነች አልኩት። ቤቴ። ፊቱ ላይ የማየው ደስታ፣ ፊቱ ላይ የማየው መፍለቅለቅ፣ እኔ ተለያየን እኔና እሱ። ገብቼ ቤቴ ውስጥ እኔ አንተ ጌታ ሆይ እኔ አንተን አውቅሃለሁ፣ ግን እኔ አንተን አውቅሃለሁ ወይ? ከዛ በኋላ ልጅ ወልደው ያ ልጅ ሐኪም ሆኖ እሱ ዛሬ በሕይወት የለም። ያ ሰው በጣም እለምነው ነበር። እባክህን መጽሐፍ ጻፈው ከመሞቱ በፊት እለው ነበር ሁል ጊዜ። ኃጢአትን ይሸፍናል ሲል ይከድናል። ይቅርታ ፍቅር ነው። ፍቅር ምንድን ነው? ኃጢአትን ይከድናል፣ ይሸፍነዋል። Blanket ነው። እንዲህ አለ ግን የለም። Amazing ሰዎች አሉ አሁን በምድራችን በእኛ በኢትዮጵያውያን መካከል የሚገርም መንገድ የሚሄዱ ታሪክ ግን የማያውቃቸው። እኛ እንደ ፈረንጆቹ አይደለንም። ብዙ ብዙ ነገር አንጽፍም። እኔን ታሪክ መሰክረዋለሁ አልኩት። እፈርምልሻለሁ አለኝ። መስክሪው ስሜን እየጠራሽ አለኝ። በጣም amaze ያደረገኝ ፍቅር ኃጢአት ይከድናል። ለምንድን ነው ይቅርታ ማለት የሚያቅተን? ለምንድን ነው? ይህችን ብዬ ሀሳቤን ጠቀልላለሁ። ለምንድን ነው ይቅርታ ማለት የሚያቅተን? ጠይቃችሁ ታውቃላችሁ ራሳችሁ?
ለምን እንቸገራለን? ይቅር የተባለ ሰው ለምንድን ነው? ለምንድን ነው? እኔና ጸጋዬ በጣም ወዳጅ ነን። አንጋጭም፣ አንጋጭም። ወዳጅ ስንሆን ላለመጋጨት ተስማምተን በቃ እኔና አንቺ ወዳጅ ነን አንጋጭም ተባብለን ነው። ይቅርታ ማድረግ የማንችልበት አንድ ነገር በሰው ሁሉ ውስጥ አንድ ነገር አለ። የምንኖረው በ expectation ነው። ምን አልኩኝ? ለምን የማትደውልልኝ? ለምን እሷ እንዲህ የማታደርገው ብዬ ነው የምቀየመው። ሁለት የደውዬ ሶስተኛ ካልደወለች አላነሳላትም ብትደውል። ለምን expect አደርጋለሁ? በ expectation ነው የምንኖረው። እንዲህ ያለ ካላረ እስቲ የተቀየማችኋቸውን ሰዎች ሁሉ አሁን ወደ ልባችሁ አምጡ። አንድን እንዲህ ስላላረጉ ነው በቃ መሆን ያለበት ነበር። ይሄንን መሆን ያለበትን ነገር ስላላረጉ ከዛ እኔ እችን ነገር እንኳን ህይወታችሁ ውስጥ እችን ጨምሬ ብሄድ አብዳለሁ። በእግዚአብሔር ፊት ነው የምላችሁ። ህይወታችንን፣ ቤታችንን፣ ታሪካችንን የለወጠው መረዳት ነው። ጌታ ኢየሱስ ምን አለ? አንድ ጊዜ መጣና ሌሎች እንዲያደርጉላችሁ የምትፈልጉት ነገር አለ፣ እናንተ አድርጉላቸው። ሰው አልጠየቀኝም፣ ከስጦታ ጋር ነው ቤቱ መሄደው። ሰው አልፈለገኝም ማለት ነው። ይሄ principle ከማንም ሰው ጋር በሰላም እንድትኖሩ ያደርጋል። እኔና ባለቤቴ አንድ ቋንቋ አለን። Love deposit እንላለን። እስቲ love deposit እናድርግ እንላለን። ልጆች አራት ልጆች አሉን። አራቱም አግብተዋል። ስለዚህ አራት in-laws አሉን ማለት ነው። ስምንት የልጅ ልጆች አሉን። በፊት ከአራት ልጅ ጋር ነበር። አሁን ከስምንት ሰው ጋር ነው deal የምናደርገው። ከአንዳቸው ጋር አንድ ቀን እንዲህ አድርገን expect አድርገን አናውቅም። ይሄ principle ኣችን ያውቃሉ። አይፈልጉንም ነው የሚሉን። እውነትም አንፈልጋቸው። ስልክ እኛ እንደውላለን፣ መፈለግ እኛ እንፈልጋለን። በፍጹም አንጠብቅም። እንዴት ጤናማ ኑሮ እንደምንኖር። አንድ ቀን ጸልየን ስንነሳ የአንደኛው ልጃችን ሚስት በጣም ጸለይንላትና ተነሳን። ምን ሆና ይሆን ብለን ተነሳን እና ሄድን። On the way የ6 ብር አበባ ነው የገዛነው። ከዛ ቤቷ ሄደንና ስንደውል ከፈተች። ምን ነው አለች። በቃ ልናይሽ አልናት። እኔ ግን አለች እንዲህ አለች፣ በ70 ዓመቴ አይደለም በ50 ዓመቴ እንዳንቺ ማሰብ እችል አይደለም እችል ይሆን አለች። Love deposit በ6 ብር አበባችንን ሰጠን፣ አቅፈናት ጸልየንላት፣ ምን ውስጥሽም ነሽ አላልናትም፣ ጸልየንላት ተበራርካ ወደ ቤታችን። Intentionally ሰው ላይ deposit ለማድረግ ሀሳብ አለ። በተለይ ከ in-laws ጋር ከቤተሰቦቻችሁ ጋር የምትሄዱት መንገድ ጦርነት ነው። ስለማማክር ነው የማውቀው። ህዝብ ጦርነት ውስጥ ነን ያለነው። ሌሎች እንዲያደርጉላችሁ የምትፈልጉትን just do it፣ አድርጉት። የእኔ ጓደኞች ከልጆቻቸው ጋር ያልተኳረፈ የለም፣ የማይጣላ የለም። አንቺ የልጆች ጠበቃ ነሽ ይሉኛል። አይደለሁም። Boundary ን ጠብቄ ነው የምሄደው። እነሱም እዛ እኔም እዚህ። ጥጋባቸው ራሳቸውን ሲወዱ እንዴት እንደሚኮንኗችሁ እናንተ ሁላችሁ የልጆቼ እኩያ ናችሁ። ወላጆች ይኮንናሉ፣ አይደውሉ፣ አይፈልጉ ወይ እዚህ ሀገር ራሳቸውን የሚወዱ። ኧረ ተው፣ እኛ በስንት ሰራተኛ በስንት ተከበን አሳድገን። ኧረ ተው። Expectation። እናት የሆንኩ እንደሆነ ልጄን own አደርገዋለሁ እንዴ? No more። የሚስቱ ነው የኔ አይደለም። ይሄ ግን ምን ይፈልጋል? ይሄ መረዳት ይፈልጋል።
የእግዚአብሔር ቃል መንፈስ ያስፈልጋል። በእግዚአብሔር መንፈስ ውስጥ ራሳችንን ማወቅ ያስፈልጋል። ምን expect የምናደርገው ከማን ምንድን ነው expect የምናደርገው?